እየተካፈልን ነው። ኢየሱስን ተከተሉ ወይም ተመልከቱ የሚል ማለት ነው። እና መነሻ ሀሳባችን የነበረው ማቴዎስ ወንጌል 13 14 እስከ 17 ነው። እና ኢየሱስ ሲናገር ምን አለ? ብዙዎች ሊታዩ የሚታዩትን እናንተ የሚታዩትን ለማየት ተመኙ፣ አላዩም፣ እናንተ ግን አያችሁ። ብዙዎች ግን አሁን እንኳን አጠገቤ እያሉ ዓይን እያላቸው አላዩም፣ ጆሮ አላቸው ግን ማስማት። ትውልድ ግን ደስ ይላል። እንዴት የታደለ ትውልድ ነው! ኢየሱስ በስጋ የሚገለጠውን ዘመን የሚያገኘውን ትውልድ ታድላ ነው ብለው አለፉ። ለእነሱ ምኞት ነው፣ ለእኛ ግን እውን ነው። ጌታ ይባረክ። ስለዚህ ኢየሱስ ክርስቶስ እውነተኛ ነው፣ ታይቶ ማይጠገብ ነው። የሰላም ደስታ ምንጭ ነው። ከጌታ ጋር ኖረን ማዘን የለም። የሐዘን ጨለማ እሱ ባለበት ሊኖር አይችልም። ሃሌሉያ! እግዚአብሔር የተባረከ ነው። ስለዚህ ይህንን ነው እየተካፈልን የነበር ነው። የመጀመሪያ ርዕስ አድርገን ቁጥር አድርገን ያየነው ኢየሱስን ማየት ስንጀምር አዲስ ህይወት እንጀምራለን። በህይወታችን የትኛውም ጅማሬ ይሁን ጅማሬ የሚባል አለ አይደል? Good beginning ወይም ደግሞ መልካም ጅማሬ፣ መልካም ጅማሬ ብቻ አይደለም፣ መልካም ፍጻሜም ይሆናል። ገብቷችኋል አይደለ? መልካም ጅማሬ መኖር በጣም ጥሩ ነው። ብዙ ጅማሬ መልካም ነው፣ ፍጻሜ ግን ብዙ ይበላሻል። ወገኖቼ፣ ዓለም የራሷ መልካም ጅማሬ አላት። ምክንያቱም ኢየሱስ ክርስቶስ ዓለም ሰላም ትሰጣለች ብሎ የኔ ሰላም ግን ዓለም እንደሚሰጠው አይደለም ነው አለው። ምክንያቱም ሰይጣንም እኔ እሰጣለሁ፣ ብሩ ወርቁ አለኝ ወድቆ ለሚሰግደኝ ብለዋል። መጨረሻው ግን መጥፎ ነው። ኢየሱስ ከጀመረን ግን መጨረሻው መሀሉ በጣም ቆንጆ ነው፣ ከቆንጆ ይበልጣል። ስለዚህ በኢየሱስ ክርስቶስ ኢየሱስን አይቶ መጀመር ለአጨራረስ ራሱ፣ ስለዚህ በሁሉ አቅጣጫ የራሱ ጌታ ይለዋል ብለን ጀምረናል። ምን? እኔ እውነት፣ መንገድ፣ ሕይወት ነኝ። Guarantee በጣም 100% surety ያለው ብለናል። በጣም ዋስትና ያለ ነው። ኢየሱስን ይዛችሁ ከሆነ ሕይወትን የጀመራችሁት ፍጻሜው ያምራል የሚል በብዛት አይተናል። ሁለተኛ ቀን ያየነው ኢየሱስን ማየት ለመልካም ጅማሬ ብቻ ሳይሆን፣ መጀመር ብቻ ሳይሆን አጀማመሩ ራሱ ኢየሱስ ሲናገር እንዲህ ብለዋል። ዮሐንስ ወንጌል ምዕራፍ 8:12 ላይ ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆናል እንጂ በጨለማ አይመላለስም የሚለውን አነስተን ኢየሱስን በምናይበት ጊዜ ምን እንሆናለን? በእውነተኛ ብርሃን እንመላለሳለን። በእውነተኛ ብርሃን ብቻ ነው የምንመላለሰው። የዚህ ዓለም ብርሃን ወገኖች የሰው ሰራሽ ብቻ አይደለም፣ እግዚአብሔር ሰራሽ ፀሐይም ቢሆን ትጠልቃለች። እንደ በራ የሚቀጥል ዓለም የለም። ግልጽ ነው አይደለ? ነግቷል፣ ደግሞ ምን ይሆናል? ይመሻል። ፀሐይ ይጨልማል፣ ተፈጥሮ ይዛባል። ኢየሱስ ግን በጉ ብርሃናችን ነው። ሌሊት የለም፣ ቀን የለም። ምን አለ ጌታ? ወደዚህ መጥቻለሁ አለ። በሰማይ ባለችው ቤተ መቅደስ ላይ ለዘላለም የሚያበራው ኢየሱስ ወዴት መጣ? ወደ ምድር መጣሁ አለ። በራእይ ላይ መጽሐፍ ቅዱስ እንዲህ ይላል፣ አንዲት ከተማ አለችን ይላል፣ ፀሐይና ጨረቃ አያስፈልጋትም ይላል። ምንድን ነው ታዲያ ብርሃኗ? በጉ ነው። በጉ ብርሃኗ አለ፣ ብርሃኗ ነው። ሌሊትም ቀንም እራሱ ያበራል። ከዛ ግማሽ ብርሃን ለጊዜ የሚሆን በስጋ ወራቱ ኢየሱስ እንዲህ አለ፣ እኔ የዚህ ዓለም ብርሃን ሆኜ መጥቻለሁ፣ የሚከተለኝ ቢኖር አለ በብርሃን ይመላለሳል እንጂ በጨለማ አይመላለስም። ኢየሱስን በምናይበት ጊዜ ምን እንሆናለን? በብርሃን፣ በእውነተኛ ብርሃን እንመላለሳለን ብለን አነሳን። ዳዊት እንዲህ አለ ብለናል። ፌስቡክ ላይ ሄዳችሁ page ውስጥ ገብታችሁ ደግማችሁ እኔ ራሱ ወደ መንደርደሪያ ስለሆነ ልሄድ። ዳዊት እንዲህ አለ፣ እግዚአብሔር እንዲህ ብሎ ጠየቀ፣ የሕይወት ምንጭ አንተ ነህ፣ በብርሃን ብርሃንም ብሎ አለ። መክብብ ላይ ምን አለ ሰለሞን? ብርሃን ጣፋጭ ነው አለ። ብርሃን ኃይላቸው ነበር፣ ድላቸው ነበር፣ ማሻገራቸው ነበር። በዚህ ምክንያት ሶስት ነገር ስለ ብርሃን አንስተናል። አንደኛ በብርሃን የሚመላለስ ሰው ምልክቶች አሉት። ምን? ደስተኛ ነው። ጌታ ይባረክ። እስኪ ደስተኛ በሉ እስኪ እባካችሁ። ደስተኛ ነው። ቅድም ልጆች እንዳሉት ሁል ጊዜ በጌታ ደስ፣ በቃ ይሄ ደስታ ከኪስ አይደለም፣ ከሚታየው አይደለም፣ ከውስጥ ነው። Real የሆነ ደስታ መኖሩ ማረጋገጫው ውስጥ ነው ማለት ነው። በክርስቶስ ካለ ምን ይሰጠናል? ደስታ።
አንድ ሰው ጌታ ተቀበለ፣ እዚህ አንስቶ ጌታ ጌታ ተቀብያለሁ፣ እግዚአብሔር ልጅ ሆኛለሁ፣ ዓለምን ክጃለሁ ምናምን ሲል የመጀመሪያው ውስጡ ላይ የሚለቀቀው መንፈስ ቅዱስ ይዞ የሚገባው ደስታ ነው። እንዴት ነው? እንዴት ነው? ከመጀመሪያ አረ ደስ አለኝ፣ የሆነ ነገር ቀለለኝ ይላሉ ሰዎች። የቀለለላችሁ በጌታ ቀሎልኛል የምትሉ እስኪ በጌታ ደስ ያላችሁ ሰዎች እስከ ዛሬ በጌታ ብዙ ነገር የቀለለላችሁ በዓለም እያላችሁ ሰማያዊ ደስታ ያገኛችሁ ባካችሁ ከዚህ በላይ በዓለም እያለሁ ስጋ ለብሼ እያለሁ አሁን እንደ ሰው ሰው ነኝ፣ ግን ውስጤ ላይ ሰማያዊ ደስታ አለ። ምንም ሰው የያዘውን ነገር አልያዝኩ ሊሆን ይችላል። ነገር ግን አንድ ነገር ልቤ ላይ አለ። ምን ደስ ይለኛል። ምልክት አለ። ምን ደስታ። ደስታ ታዲያ ምንድን ነው? ጣፋጭ ነው። ህይወትን የሚያጣፍጠው ለካ ገንዘብ አይደለም፣ ብር አይደለም፣ ቤት አይደለም፣ የትኛውም ቦታ መድረስ አይደለም፣ ከባድ ትምህርት መማርም አይደለም፣ መንግስት መሆንም አይደለም። ሁሉም በራሱ ውስጥ challenge አለ። እውነተኛ ደስታ ታመን ተኝተን ውስጣችን ሰላም ይሆናል ማለት ነው። በክርስቶስ ላይ focus የሚያደርጉ ሰዎች ብርሃን ውስጥ አሉ። ብርሃን ውስጥ የመሆናቸው ምልክት ምንድን ነው? እውነተኛ ምን አላቸው? ደስታ አላቸው። እግዚአብሔር ይመስገን። ሁለተኛ ምን አላቸው ብለናል? ሰላም አላቸው። እግዚአብሔር ይመስገን። ሶስተኛ ምን አለ ብለናል? ደስታ ወይም ደግሞ ተስፋ አላቸው። ዛሬ ሶስተኛውን ላንሳ። Already በ record እየተደረገ ስለሆነ እዛ ላይ ከቆየሁኝ እግዚአብሔር የምናገረውን ሌላኛውን እንዳልተው ሁላችሁ ያው ኦንላይን ላይ የገባችሁ እያያችሁ ስለሆነ ወደ ላይ ይዛችሁ ዛሬ ኢየሱስን ማየት ምን ጥቅም እንዳለው ላሳያችሁ። የእግዚአብሔርን ትልቅነት ለመረዳትና የመንፈሳዊ የልቦና አይኖች እንዲበሩ ይረዳናል። ወይም ደግሞ መንፈሳዊ የልብ አይኖቻችንን ያበራል። ማንን ማየት? ኢየሱስ። እግዚአብሔርን ትልቅነት ወይም ደግሞ እግዚአብሔር አብን የምናይበትን የልቦና አይኖችን የሚገልጥ ብርሃን ወይም ደግሞ የመገለጥ ጥበብ ያገኛል። ደግሞ አለ የእግዚአብሔርን ትልቅነት፣ የእግዚአብሔርን ጥልቅ ነገር፣ የእግዚአብሔርን ጥልቅ ነገር ለመረዳትና የመንፈሳዊ የልቦና አይኖች እንዲበሩ ኢየሱስን ማየት ይጠቅማል። ደግሞ ያለው አንድ ሀሳብ ብዙ ክርስቲያን እየሰማችሁ ነው። ሁላችሁ ወደዚህ ቀና ብላችሁ ስሙ፣ እያያችሁ ስለሆነ አንድ ፊታችሁ ስጡኝ። ብዙ ጴንጤ ወይም አጠቃላይ ክርስቲያን የሚባለው በጴንጤነት ወይም አማኞች የምንባልም ብዙሃን ስለ እግዚአብሔር ብዙዎች ያውቃሉ። ስለ የአብርሃም አምላክ ስለ መሆኑ፣ ባህር ስለ መክፈሉ፣ ስለ ታሪኩ ብዙ የሰው ያምናል። ስለ እግዚአብሔር ማወቅ በቂ እውቀት አይደለም። ራሱን እግዚአብሔርን ማወቅ ግን በእኛ ሕይወት ውስጥ ክብሩን ይገልጣል። ብዙ ሰው ስለ ያውቅና ስለ እሱ ታሪክ ነው የሚያውቀው። በሕይወቱ ግን እግዚአብሔርን ማወቅ የተለየ ነው። በልቡ ላይ እግዚአብሔርን ማወቅ፣ በሕይወቱ ላይ እግዚአብሔርን ማወቅ ግን ይለያል። እግዚአብሔር ዘንድሮ በአንተ ላይ አምላክ ሆኖ ይገለጣል። እስኪ እግዚአብሔርን በሕይወቴ ማየት እፈልጋለሁ። ከዚህ በላይ ከዚህ በላይ ከዚህ በላይ በጌታ በኢየሱስ እግዚአብሔር ይብራልን። ኢየሱስ ክርስቶስ ቃሉ ሲናገር እግዚአብሔርን ያየ ማንም የለም ነው የምለው። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 እግዚአብሔርን ያየ ማንም የለም። ታዲያ የማይታይ እግዚአብሔር ነው እንደኛ እግዚአብሔር እግዚአብሔር የምንለው ማንም የለም። ራሱ ዘዳግም ላይ ምዕራፍ 33 ቁጥር 15 ናቸው። ወረድ ብላችሁ ስታነቡ ምን አለ እግዚአብሔር? ሰው እግዚአብሔርን አይቶ በሕይወት አይኖርም። እግዚአብሔርን አይቶ በሕይወት መኖር አይቻልም ብሎ አለ። እግዚአብሔርን አይቶ በሕይወት መኖር ስለማይቻል ብሎ አውርተዋል። እግዚአብሔር ሙሴ በዓለት ውስጥ ሲደብቀው ታያላችሁ። ለምን? እግዚአብሔርን ካየህ ትሞታለህ እያለው። ታዲያ እግዚአብሔር የማይታይ ከሆነ እንዴት ነው ብለን እንዳንደናገር እግዚአብሔር ልጁን ላከ። ምን አለ መጽሐፉ? እግዚአብሔር ያየ ማንም የለም፣ ነገር ግን አንድያ ልጁ በእርሱ ቀኝ ያለው ወደ ስጋ ለብሶ በእኛ መካከል አድሮ አብን ገለጸው አለ፣ ተረከው። እግዚአብሔርን ማን ገለጠ? ኢየሱስ። ስለዚህ መጽሐፍ ቅዱስ ላይ አንዳንድ ቦታ ላይ ቶሎ ቶሎ ብዬ አንስቼ አካፍላችኋለሁ።
እግዚአብሔርን ቃል ስናወራ ኢየሱስን ብቻ በምናይበት ጊዜ እግዚአብሔር ጥልቅ ነገር ለመማር እጅግ ብዙ ነገር አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 አሁን ያልኳችሁን text ታገኛላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 8ን እናውጣ። 14 ቁጥር 8፣ 14 ቁጥር 8 ምን ይላል? ፊልጶስ ጌታ ሆይ አብን አሳየንና ይበቃናል አለው። ኢየሱስም አለው አንተ ፊልጶስ ይህንን ያህል ዘመን ከእናንተ ጋር ሲኖር አታውቀኝምን? እኔን ያየ አብን አይቷል። እንዴትስ አንተ አብን አሳየን ትላለህ? እኔ በአብ እንዳለሁ አብን በእኔ እንዳለ አታውቅምን? እኔ የምነግራችሁን ቃል ከራሴ አልናገረውም፣ ነገር ግን በእኔ የሚኖር አብ እርሱ ስራውን ይሰራል። እኔ በአብ እንዳለሁ አብን በእኔ እንዳለ እመኑኝ፣ ባይሆንስ ስለ ራሱ ስለ ስራው እመኑኝ አለ። ኢየሱስ ሲያብራራው እኔና አብ አንድ ነን። እኔን ያየ ማንም ማየት ይችላል አብን። ከዚህ በፊት እግዚአብሔር ምን አለ? እኔን አይቶ በሕይወት መኖር አይቻልም። እግዚአብሔር ታዲያ ምን ሆኖ መጣ? በልጁ በኩል መታየት ፈለገ። ስለዚህ ኢየሱስን በምናይበት ጊዜ ማነው ማየት የምንችለው እያልን ነው? እግዚአብሔርን ድንቅ ስራ ማየት እንችላለን። እግዚአብሔር አብን በግልጽ እናያለን፣ ስራውን እናያለን፣ ታምራቱን እናያለን፣ ፍቅሩን እናያለን። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እግዚአብሔር እኛን እንዴት ወደደ በምን አውቀዋለሁ? ይኸው እግዚአብሔር በልጁ ነው። እግዚአብሔር አሁን በማንም አይምልም። እንደወደደን ልጄን ሰጥቻለሁ ብሎ ፍቅሩን ገልጸዋል ማለት ነው። ስለዚህ አብን የምናይበት ማንነት ልጁ ነው። ዕብራውያን ምዕራፍ 1 አንድ ቃል አንብቤ ቶሎ ብዬ ደግሞ ወደ ቀጣይ ነጥቦች ልውሰዳችሁ። ዕብራውያን ምዕራፍ 1 ከጥንት ጀምሮ ቁጥር 1 ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉ ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ ይህንን በዚህ ዘመን መጨረሻ ለእኛ ተናገረ። እርሱም ይልና ቁጥር 3 እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ይላል። የማን ክብር መንጸባረቅ? የአብ። እስኪ የአብ በሉ እስኪ አለ። ልጁ ማን ነው ያንጸባረቀው? አባቱን ነው ያንጸባረቀው። ከዛ በኋላስ የባህሪው ምሳሌ ሆኖ ኃጢአታችንን በደሙ ካነጻ በኋላ በግርማው ቀኝ ተቀመጠ። ማን ነው ግርማው? አብ ነው ማለት ነው። እግዚአብሔር ይመስገን። እስኪ አሜን በሉ እባካችሁ። ባለፈው በበጎች የተመሰለ ባሪያ የተመሰለ በግርግም የተወለደ ስለ ኢየሱስ ብዙ ነገር እያየን ነው። ያ ተዋርዶ የነበረው ለካ ማንን እያሳየ ነው? የሚቆጣውን እግዚአብሔርን የሚምር እግዚአብሔር አድርጎ እያሳየ ነው። ገዳዩን እግዚአብሔርን ይቅር ባይ አድርጎ እያሳየ ነው። የሚቆጣውን እግዚአብሔርን ይቅር የሚል አምላክ አድርጎ እያሳየ ነው። እግዚአብሔር አዎ የሚቆጣ ነው። የሚቆጣው ማለት የሆነ ተበሳጭ አምላክ አይደለም። በኃጢአት ላይ ነው የሚቆጣው። ኃጢአትን ይመታል፣ ኃጢአተኛውን ግን ይቅር ይላል። ስለዚህ ምን አደረገ? እግዚአብሔር አንተና እኔን ለመግደል ስለማይፈልግ ልጁን መግደል ፈለገ። ልጁን ማዋረድ ፈለገና ኢየሱስን እየገደለ እኛን ወደደ። ስለዚህ ምን አደረገ? ራሱን ልጁ ምን አደረገ? እግዚአብሔር የባህሪው ምሳሌ ሆኖ በሰውነቱ የእግዚአብሔር መለኮትን ተሸክሞ አብ ከእሱ ጋር አብሮ አጋንንት የያዛቸውን ነፃ እያወጣ የመንግስትን ወንጌል እየሰበከ የታሰሩትን እየፈታ ኃጢአተኞችን ይቅር እያለ በየሰፈሩ እየኖረ ሴቶችን፣ ወንዶችን፣ አመንዝሮችን ሁሉ ወደ ቤቱ እየጠራ ኖረ። Finally ስለ እነሱ ሞተ። ስለዚህ ኢየሱስ እንዴት ነው? በኑሮም በቃልም ሁሉም በማድረግ አብን ገለጸ። ዛሬ እግዚአብሔርን ትልቅነት ማየት ከፈለጋችሁ ከፈለግን ዘወትር አንድ ጸሎት መጸለይ አለብን። መንፈስ ቅዱስ ዓይኔን ክፈት፣ ልጅህን አብ የላከውን ኢየሱስን አሳየን ልንል ይገባል። ኢየሱስ ክርስቶስን የእግዚአብሔር ጥልቅ ነገር ይረዳልን። ጮክ ብላችሁ እስከ አሜን በሉ። እግዚአብሔርን ትወዱት እንደሆነ የምትወዱበት መንገድ ኢየሱስ ነው። Hello፣ ማንም እግዚአብሔር አልተገለጠውም። እግዚአብሔር የተገለጠበት መንገድ ማን ነው? ልጁ ነው። ልጁ የተገለጠበት መንገድ ደግሞ በውርደት ነው። ማንን መስሎ ነው? እኔን መስሎ፣ አንተን መስሎ፣ አንቺን መስሎ። ምን አይነት ሰው ሆኖ? ኃጢአተኛ ተብሎ ምንም በደል ሳይኖረው ሲሞት ስለ እኔ ነው፣ አንተን ተክቶ ነው። Shock የሚያደርግ ነገር ነው። በዚህ ሰዓት በራሱ የጸደቀ ጻድቅ ሰው ብዬ ብል ማናችንም ከሁሉ አቅጣጫ ዓለም ከተፈጠረ ጊዜ ጀምሮ፣ ከአዳም ውድቀት ጀምሮ እስከ ወዲያኛው ድረስ ሰው በራሱ ኃጢአት የወደቀ ነው። አንድም ሰው የለም። ነገር ግን በክርስቶስ ውስጥ ሲገባ ግን፣ ሃሌሉያ፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ምን እንደሆነ ታውቃላችሁ? ይሄ ማለት ባለመብት ማለት ነው። እንትኑ ተቆረጠላቸው ማለት ነው። ይሄ ምንድን ነው? ካርታ፣ የቤቱ ካርታ እንደተሰጠ ነው። ከዚህ ቀን በኋላ አንተ የእርግማን ልጅ አይደለህም፣ ከዛሬ ጀምሮ የእኔ ልጅ ነህ ብሎ እግዚአብሔር በልጁ በኩል ተቀበለ። ልጁን ወደ ውጭ አውጥቶ እኛም በክርስቶስ ወደ ውስጥ አስገባ። እስኪ የዳነ ሰው፣ እግዚአብሔር የማረው ሰው፣ ኃጢአተኛ ነኝ ግን ምሕረት ተደርጎልኛል የሚል ሰው ፈዘዝ ሳትሉ ለጌታ አጨብጭቡ። ሃሌሉያ። አሁን ስብከታችን ውስጥ ንግግራችን አይደለም በጣም ኃይለኛ መሆን ያለበት። የታሰርንበት መታሰር፣ የወደቅንበት የኃጢአት ውድቀት በጣም ከባድ ነበረ። እንዴት ወጣን? አቤት ልጁ ባይመጣ። ልጁን ማን ላከ? እግዚአብሔር። ልጁ መጥቶ ማን ገለጠ? አባቱን። እንዴት ወረደለት? ሂድ ስለው እሺ አለለት። ከዛስ ወርዶ በምድር ላይ በኖረበት ዘመን የሰውን ሁሉ መንገድ ሄደና ማን እያሳየ ተመላለሰ? አባቱን እያሳየ ተመላለሰ። ትክ ብላችሁ ኢየሱስን ከተከተላችሁ የእግዚአብሔርን ታላቅ ፍቅር ታያላችሁ። በኢየሱስ ስም ኢየሱስ ይብራልን። እስኪ ጮክ ብላችሁ አሜን በሉ ባካችሁ። በኢየሱስ ክርስቶስ ውስጥ ማን ይታያል? የእግዚአብሔር ጥልቅ ፍቅር ይታያል። እኔን እግዚአብሔር አይወደኝም የሚል ሰው፣ እግዚአብሔር እኔን አይሰማኝም የሚል ሰው የሚበዛው ስለ እግዚአብሔር የሰማ ነው። በክርስቶስ ውስጥ ግን ካያችሁ እግዚአብሔር የገለጸበት መጨረሻ ፍቅር ነው። ጫማ ቢኖር ባይኖር፣ ብትበላም ባትበላም፣ ጤና ቢኖር ባይኖር ግን ወገኖች እኛ የወጣነው ከበሽታ ሳይሆን ከሲኦል እኮ ነው ያመለጥነው። አንድ ለበሽታ ማስታገሻ አለ እኮ። እየሰማችሁ ነው። ሐኪም ቤት ሄደን ትንሽ ይረዳናል እኮ የስጋዊ በሽታ። በምድር ላይ አካባቢ ቀይረህ የሆነ ነገር ታገኛለህ። ገንዘብ ብታጣ በገንዘብ የመጣውን ጭንቀት ማጣት የሆነ ገንዘብ ስታገኝ ይለቃል እኮ። ኃጢአት ግን በምን ይለቃል? ከሲኦል ፍርሃት በምን እንወጣለን? እስኪ ንገሩ። ከሰይጣን እስራት በምን እንላቀቃለን? በላያችን ላይ የነበረው ቀንበር እኮ ፈርዖን በእስራኤል ላይ ከጫነው ከባርነት ቀንበር እጅግ ይበልጣል። እኛን እኮ ነፃ ያወጣን ከሲኦል ነው። እኛን እኮ ከገሃነም ደጅ ነው ነፃ ያወጣን። ፍቅር እኮ ከሲኦል ነው ያወጣን። ጮክ ብላችሁ ባካችሁ አሜን በሉ ባካችሁ። እስኪ ምሕረት የተደረገለት ሰው ምሕረት ተደርጎልኛል በሉ። ማን ነው ይቅር ያለ? እስኪ እግዚአብሔር በሎ። በማን በኩል? በልጁ በኩል። ልጁ ማንን አሳየ? አብን አሳየ። እግዚአብሔር ይቅር ብያቸዋለሁ። መጽሐፍ ቅዱስ እሺ፣ አንድ ቦታ ላይ ሁላችንም ሁለተኛ ቆሮንቶስ ምዕራፍ 10 ነው፣ ምዕራፍ 5 ቁጥር 17 ፈጠን ብላችሁ እሺ፣ ቶሎ ቶሎ ብዬ እየሄድኩ ነው። You are blessed. 5:17። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፏል እና ሁሉም አዲስ ነገር አዲስ ሆነዋል። ነገር ግን የሆነ ሁሉ በክርስቶስ ከራሱ ጋር ካስታረቀን የማስታረቅም አገልግሎት ከሰጠን ከእግዚአብሔር ነው። እግዚአብሔር በክርስቶስ ሆኖ፣ በማን ሆኖ? እግዚአብሔር ፈራጅ አምላክ በክርስቶስ ሆኖ ዓለሙን ከራሱ ጋር ያስታርቅ ነበረና። Point ይሄ ነው።
እግዚአብሔር ራሱን ያቀረበበት መንገድ በማን በኩል አድርጎ ነው? በክርስቶስ ነው። ክርስቶስ ደግሞ ማንን ነው ያቀረበው? እግዚአብሔር። በመካከል ቆሞ ያስታረቀው አብ የሰማው አብ የሰማው። በምድር ላይ ሰው ከሰው ጋር ለመታረቅ የሚሰማ ሰው ነው አይደል የሚገባው ሽምግልና። Hello፣ ሁለቱም ተጣልቶ ሰዎች ይመርጣሉ ሽማግሌ። አብ የሰማው፣ የአብ ፊት የተቀበለው፣ ወደ ቅድስተ ቅዱሳን የገባው፣ ለራሱ በግ ሳይሰዋ ፍየል ሳያርድ የራሱን ደም ይዞ የቀረበ፣ አብ ፊት ነውር ያልተገኘበት፣ በደል ያልተገኘበት፣ የአብ ቁጣ ያረፈበት፣ ምሕረት የተደረገበት፣ በዚህ በኩል ከሆነማ ይታረቃለሁ ያለበት ልጁ ነው። እየሰማችሁ ነው። እግዚአብሔር በፍየል ተሞክሯል። እግዚአብሔር በኮርማ ተሞክሯል። እግዚአብሔር በበግ ተሞክሯል። እግዚአብሔር ጋር ለመቅረብ በዕጣን ተሞክሯል። በዳቦ ተሞክሯል። በታቦት ተሞክሯል። አንተ ይገል ነበር እግዚአብሔር። በእግር ላይ ብረት ታስሮ ይገባ ነበር፣ ሰንሰለት። እግዚአብሔር በግ ተይዞ ነውር የሌለው አንካሳ ነው እንደዚህ እንደዚህ የተባለው አንተ በእግዚአብሔር ፊት መቆም አይችሉም። እግዚአብሔር ፊት ይኮነኑ ነበር። ስለዚህ እግዚአብሔር አይታረቅም ነበር። እንደ ትንሽ ይሞከር ነበር። ልጁ ሲመጣ ግን ለራሱ በግ የለውም፣ ለሌሎችም በግ ይዞ አልቀረበም። ሁለት ሶስት በግ አልሰዋም። የራሱን ደም ይዞ ወደ አብ ቀጥ ብሎ ቀረበ። ወደ ቅድስተ ቅዱሳን ገባ። ለእኛ ሊታይ ገባ። መጽሐፉ እንዲህ ነው ብሎ ስለ እኛ ሊታይ ገባ። አንድ ጊዜ ላይደገም ለዘላለም በአብ ፊት የሚታይ የኛ የታረደልን በግ አሁንም ወደፊትም አይታረድም። አንድ ጊዜ ገባ፣ እስካሁን ይታያል። አሜን አትሉም? አይደል አትሉም? ጭልታ የለም፣ ጩኸት የለም፣ ፉጨት የለም፣ ክብር የለም ለጌታ ለዘላለም። ስሙ፣ አንደኛ ጌታን ለመቀበል ምሕረት የተደረገልን በጥሩ ሰባኪ አይደለም የገባልን። የሞተው፣ ከሙታን የተነሳው፣ ስለ እኛ የሚማልደው፣ በአብ ቀኝ ያለው ክርስቶስ ማን ነው? ኢየሱስ። እንደውም ዕብራውያን ምዕራፍ 7 ላይ ይላል እስከ ዛሬ ድረስ ቆሟል ይላል። ሞሳ ካራባ ቆሟል፣ አልተቀመጠም። ለምን? በእርሱ በኩል የሚመጡትን በሕይወት ሊያኖር ሊያድናቸው ወደ ሰማይ በር ቀርቦም ሲቶ እንደሄዱ በዚህ በኩል ግቡ ሊላቸው በአብ ፊት ቆሟል። ውይ ኧረ እግዚአብሔር እሳት ይግባብን። አሜን። ይሄ ነገር ለበልባል ነው፣ ያቃጥላል። አሜን። አንተ ወንድምና እህቴ አየህ፣ ያኔ ለማዳንም እንደቆመ አሁንም በየቀኑ ልጆች ድካም አላቸው፣ ይስታሉ፣ ሰው ናቸው ብሎ በየቀኑ ቆሞልናል። 24 hour ኢየሱስ በአብ ቀኝ ቆሟል፣ ይታያል። እኛ ይህ ጠፋን ስንጠፋበት ኧረ እንትና አበበች ጠፋች እኮ ብሎ ኧረ እኔ አለሁ ስለ እሷ ዓለም ውስጥ ገባ እኮ እንትና የሚባል ሰው ሲባል እንትና እኮ ገደል ገባ፣ ሰካራም ዓለም ገብቼ አገልግሎት ጥሎ ወጣ ሲባል ኢየሱስ ደግሞ አይ ስለ እሱ እኔ ቆሜልሃለሁ ብሎ ከዛስ 99ኙን ትቶ ለአንዱ ከዛስ ፈልጎ ሲያመጣስ ኢየሱስ ክርስቶስ አንተ ካመጣህ እንዲህ የሚል ይመስለኛል። አብ አንተማ ካመጣህ ወደ ውጭ አላወጣውም። ስንት ጊዜ ተቀበለን፣ ወደፊትም ይቀበለናል። ምሕረቱ ለዘላለም ነው። ለዘላለም የሆነልን ምሕረት አለ። ጮክ ብላችሁ ለጌታ እልልታ። ተቀብሎናል። በድካማችን የሚራራልን ሊቀ ካህናት አለን። በነገር ሁሉ የተፈተነ ይለዋል። ዕብራውያን ጸሐፊ ምዕራፍ 2 ቁጥር 14 ላይ እሱ የአብርሃምን ዘር እንጂ የመላእክትን ሥጋ አልለበሰም። እሱ ወንድሞቹን በነገር ሁሉ ሊመስል ተገባው ይልና በዲያብሎስ ፍርሃት ውስጥ በሞት ፍርሃት ውስጥ ያሉትን ከሞት ፍርሃት ነፃ ሊያወጣ በሥጋ ተገለጠ ይልና ዲያብሎስን ያውም ሻረው ካለ በኋላ ወንድሞቹን መሰለ ይላል። ወረድ ብሎ እንዲህ ይላል፣ በነገር ሁሉ እንደኛ ስለተፈተነ በመከራ ውስጥ የሚያልፉትን ሊረዳቸው ዛሬም ይችላል ይላል። ማነው በመከራ ውስጥ ያለ? ኢየሱስ አለ። አለ። የታመመ ሰው አለ። ኢየሱስ ቆስሎልሃል። ልብ የሚመታ ሰው አለ። ልቡ ስላንተ ቆስሏል። በመገረፉ ቁስል ፈውስ ተቀበል በጌታ በኢየሱስ።
እሱ ለእኛ ድሃ ሆነ። እሱ ስለኛ ተራቆተ። እሱ ስለኛ ቆሰለ። እግዚአብሔር እንዴት እንደሚታረቀን ታውቃላችሁ? ልጁን ያያል። ልጁን ሲያየው አንተ ትታየዋለህ። የሰው ድካም በሙሉ በክርስቶስ ውስጥ አልፎ አብ ጋር መቅረብ አይችልም። ኢየሱስ ክርስቶስ እንዲህ አለ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ፣ እኔም ልክ ጌታ ጋር ሲቀርብ አመድ ይሆናል። እኛ ደግሞ ጻድቃን እንሆናለን። ሃሌሉያ። እግዚአብሔር ወደ ልጁ አመጣ። እግዚአብሔር በልጁ በኩል ተቀበለ። እንደውም ኤፌሶን ለምን ይላል? እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከክርስቶስ ጋር ምን ነገር ሕይወትን ሰጠን ብሎ ካለ በኋላ እርሱ ይላል ጸጋው በእምነት አድኗችኋል እያለ ይቀጥልና እርሱ ደግሞ አለ በአብ ፊት በሰማያዊ ስፍራ ከክርስቶስ ጋር ምን አደረገ? አስቀመጠን። እኔ አስቀመጠን ደስ ይለኛል። ኢየሱስ ቆሞ እኛ ግን ተቀምጠን፣ ኢየሱስ ቆሟል፣ እኛ ግን ገብተን ተቀምጠናል። በእምነት እግዚአብሔር ወንበር የሰጠው ሰው ካለ ያጨብጭብ። በዚህ ጉባኤ ውስጥ እግዚአብሔር ረፍት ይረፍ። ይኸውላችሁ እዚህ ውስጥ ያላችሁ ሁላችሁ በጌታ የማናችሁ ሰዎች በሰማይ ቤት ወንበር አላችሁ፣ ዙፋናት። ለምን? ክርስቶስ ቆሞ ሌሎችን እያስገባ ነው። ያስገባቸው ያስገባቸው ይቀመጣሉ። በማን? በአብ ቀኝ ከክርስቶስ ጋር አስቀመጣል። ምክንያቱም ክርስቶስ ቆሞ እያስቀመጠ እያስቀመጠ ለምን መሰላችሁ? በአባቴ ቤት ብዙ መኖሪያ አለ። የእግዚአብሔር ጥልቅ ነገር መናገር እስከማይቻል ጥልቅ ነው ወገኖች። አንድ ላይ ሶስት ነገር ልንገራችሁ። በጌታ በኢየሱስ ስም እንደ ብርሃን ፈንድቶ ይብራልን። አሜን። ምክንያቱም ከቃሉ የሚበልጥ ነገር የለም። ምን እንደሆነ ልንገራችሁ። የእግዚአብሔር ጥልቅ ነገር የሚባሉ ነገሮችን ላሳያችሁ። በክርስቶስ ውስጥ የሆነን የምናገኘው የእግዚአብሔር ጥልቅ ነገሮች አንደኛ፣ የእግዚአብሔር ጥልቅ ነገር አንደኛ በሕይወታችን የመንፈስ ፍሬ በሙላት ይታያል። ኢየሱስ ያድናል። ዮሐንስ ወንጌል ምዕራፍ 15 ቁጥር 1 ሄዳችሁ ስታነቡ እኔ የወይን ግንድ ነኝ፣ አባቴ ምንድን ነው አለ? ገበሬ ነው አለ። ከዛስ በእኔ ያለው ቅርንጫፍ አለ ብዙ ፍሬ እንዲያፈራ አብዝቶ ያጠራዋል፣ በእኔ የሌለ ያለ የማያፈራውን ያስወግደዋል ይልና ቅርንጫፍ በግንዱ ከሌለ ምንም ማፍራት እንደማይችል እናንተም ያለ እኔ ምንም ልታደርጉ አትችሉም እያለ በእኔ ብትኖሩ እኔም በእናንተ አለ። በእኔ ብትኖሩ እኔም በእናንተ እኖራለሁ፣ እናንተ ብዙ ፍሬ ታፈራላችሁ አለ። አዎ ከኛ መልካም የለም፣ ከመልካሙ ኢየሱስ እናፈራለን። ጮክ ብላችሁ እስከ አሜን በሉ ባካችሁ። አዳዲስ ነገር በሕይወቴ መገለጥ የጀመረው ተባባሉ እስኪ። አዳዲስ ነገር፣ አዳዲስ ጸባይ፣ አዳዲስ ጸሎት፣ አዳዲስ ፍቅር አንዳንድ ሰው ጀምሮታል። ሃሌሉያ። ድሮ እኮ እንትና weird ነው። እነኚህ ልጆች weird ይላሉ። I don't know weird. You can explain to weird face, weird character. ልጆች የዚህ ሀገር እንግሊዝኛ ያው ከነሱ መማር ግድ ይላል። Is weird ይላሉና ምንድን ነው weird በኋላ እንጠይቃቸዋለን። Anyway ምንድን ነው የሆነ ማይጨበጥ ከላይ ነው ስትሉ ከታች ያለ ባህሪ፣ ጭራ ከላይ የሚመስል አንዳንድ ደግሞ ጭንቅላቱ ጭራ የሆነ ማይያዝ አይነት character አለ። አንተ ማንያዝ እኮ ነበር። ነገር ግን የያዘን እጅ የምህረት እጅ ስለሆነ ሰው አድርጎናል። እስኪ ሰው ላረጋችሁ ጌታ ክብር ስጡ ባካችሁ አለ። ሰው ላረገ አሜን። ሰው ሆነናል በክርስቶስ። የመንፈስ ፍሬ ማለት ልጁን መምሰል ማለት ነው። ጳውሎስ ሲናገር ምን አለ? እኔ አስቀድሞ ተሳዳቢ ነኝ አለ። አንተ አስቀድሞ አለ ድንጋይ አንስቶ ቷ የሚሰጠው። አስቡ እንግዲህ ቴዎሎጂ የተማረ ሰው Bible እጁ ላይ አለ። በደንብ ልብ ብላችሁ ስሙ። እንደ ትላንትና እንደ ወንድሞቻችን ተመርቋል። አስተማሪም ነው እንደው። ከዛ ምን አደርጋለሁ አለ፣ ተሳዳቢ ነኝ ይላል። የእግዚአብሔር ቤት አገለግላለሁ ይላል፣ ግን በስድብ ነው የሚያገለግለው። ደግሞ ምን አለ? አንገላችም ነኝ አለ። ምን ማለት ነው? በቃ ለእግዚአብሔር መስሎኝ ሰውን ገላለሁ ማለት ነው። አስደበድባለሁ፣ ደበድባለሁ፣ አፈራርሳለሁ። እኔ ከአፍራሾች ጎን ነበርኩ አለ። ኦ አለ፣ ክርስቶስን በማወቅ ውስጥ ሲመጣ አለ ሌላ ህይወት ተሰጠኝ አለ። እግዚአብሔር ለአገልግሎቱ ሾመኝ አለ። ታማኝ አድርጎ ቆጠረኝ አለ። እኔ አልታመንም ነበር አለ። አንዴ ቀለሜ ይሄን ይመስላል፣ አንዴ ይሄ ነው። ተሳዳቢ ነኝ አለ። ታማኝነት በእኔ አይገኝም አለ። ሃይማኖተኛ ነኝ አለ እስከ አፍንጫ። ዕብራዊ ነኝ አለ። መመኪያ፣ ትምክህት፣ ምላሴ ክፉ ነው አለ። አሁን ግን ለጌታ እሰብካለሁ አለ። ከየት አገኘው ስትሉት ከኢየሱስ። ዘንድሮ በዚህ church ውስጥ ያላችሁ፣ በዚህ life ውስጥም ያላችሁ የሌለባችሁ ሰማያዊ ባህሪ የተለጠፈባችሁ አዳዲስ ባህሪ እስኪ አሜን በሉ ባካችሁ። መራራት፣ ፍቅር፣ ደስታ፣ ሰላም፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን ይህ ነገር የሌለብን ነው። አንተ እኛ ጋር ወንድ ልጅ ዝም ብሎ አይመጣም። አፍንጫ ካሉት ጥርስ በለው ዝም ብሎ የእኛ ዘር በስመ አብ በዱላ ስንት የጨረሰ ነው። አንበሶች እኮ ነን የሚባል ህዝብ መካከል ላይ እግዚአብሔር ይባርክ ብሎ ማውጣት መቻል ከየት የመጣ ነው? አንተ አሰዳቢ ይላል፣ ስደበው እንጂ የሚለንና ሰድበን ኖርን ሰዎች አልሰድብም እግዚአብሔር ይባርከው ማለት ስትጀምር ክንድ ስለሌለ አይደለም፣ ገብቶህ ነው። ኢየሱስ ክርስቶስ እንዲህ አለ፣ የሚያደርጉትን አያውቁምና ይሄ ከሰማይ የሚመጣ ነው። አንድ በረከት ሊባርካችሁ የኢየሱስ ሕይወት ሊበስ። እስኪ አሜን በሉ ባካችሁ። ኢየሱስ ያለው አሸናፊ ነው። የእግዚአብሔርን ትልቅነት የመንፈስን ባህሪ መልበስ ትፈልጋላችሁ? በቤተሰባችሁ ላይ፣ ትዳራችሁ ላይ፣ ስራችሁ ጋር aggressively አልቆረጥ ያለ ነገር ካለ በጌታ ፍቅር ልምከራችሁ። Really የእግዚአብሔርን character ማግኘት ስትፈልጉ በጣም ብዙ ንግግር ሳያስፈልግ ህይወታችሁ ተለውጦ ቁጭ ይላል። ሰው እግዚአብሔር ጋር አይቶ ድንጋይ መሆን አይችልም። እግዚአብሔር ጋር ሄዶ ከንፈሩ አይበላሽም። Wow ይላል። ጌታ ይባረክ። ዘንድሮ ኢየሱስ ይብራል። እስኪ አጠገባችሁ ያለው ሰው ኢየሱስን አይተህ ሌላ ሰው መሆን አትችልም ተባባሉ። እስኪ አንድ ምን አይነት ፍሬ እናፈራለን? የመንፈስን ማንን የሚመስልበትን ልጁን እግዚአብሔር የሚታይበትን። ኢየሱስን focus ካላደረግ አትለወጥም። አሁን ስለመለወጥ ብዙ በሰኞ ላይ እንማራለን፣ ግን ህይወታችን ምን ያህል ተለውጠዋል? ለዓለም ወንጌልን ለመድረስ ይሄ ጉባኤ እጅግ ብዙ ነው። በጣም ብዙ ህዝብ እንስቸርቻለን። እውነቴን ነው የምላችሁ። እግዚአብሔር ግን ምን አይነት ሰው ይፈልጋል? ፍሬ ያለውን ሰው ይፈልጋል። ምን ፍሬ ያለውን? የልጁ ህይወት ያለው። የልጁን ህይወት ደግሞ የሚሰጠን እግዚአብሔር በልጁ በኩል ነው። ገበሬው ግን ማን ነው? ገበሬው ግን ማን ነው? እግዚአብሔር አባታችን ገበሬ ነው። አጠገባቸው ያለውን ሰው እግዚአብሔር ዘንድሮ በተለየ ህይወት ይገልጠኛል ተባባሉ። እስኪ አንተ በሉ በሉ በሉ። ሁለተኛ ቆሮንቶስ ምዕራፍ 3 ቁጥር 16 እስከ 17 ስታነቡ፣ 18 ስታነቡ እንዲህ ይላል፣ ወደ ጌታ ዘወር ስንል ይላል ያ መጋረጃ ይወሰዳል። ብሉይ ኪዳን ስናይ አለ መጋረጃው ይመጣል አለ፣ ፊደል ይመጣል አለ። ወደ ኢየሱስ ስንመጣ ግን መንፈስ ይመጣል አለ። እግዚአብሔር መንፈስ ነው። የሚሰግዱለትን በምን ይሰግዳሉ? አጠገባቸው ያለው ሰው ዘንድሮ ትነካለህ በሉ፣ ትነካለህ፣ ይበራልሃል። ገብታችኋል? በጌታ በኢየሱስ ክርስቶስ ስም እግዚአብሔር ዘንድሮ ተነክተን በማናውቀው እጁ ይንካን። አሜን። ምን በምናፈራበት መንፈሳዊ ፍሬ መንፈስ በዚህ ኢየሱስን በመሄድ የአብ ጥልቅ ነገር ሁለተኛው ላሳያችሁ። የአብን መለኮታዊ መልክ ማየት እንጀምራለን። መልኩን ማየት አይቻልም የተባለውን ማየት እንጀምራለን። እግዚአብሔር ይመስገን። ቅድም አንስቼዋለሁ። እርሱም እኔን ያየ ማን አይቷል? አብን አይቷል። አጠገባችሁ ያለው ሰው ኢየሱስ ካለ በሉ ባካችሁ፣ አብ አለ በሉ ባካችሁ፣ አብ ካለ በሉ ባካችሁ፣ ወልድ አለ። You are blessed በሉ እስኪ አንዴ። የአብን ምን መለኮት። እግዚአብሔር ይመስገን። ለዚህ ነው አባቶች እንዲህ ብሎ ደፍሮ የተናገሩት። የዓለም እጅ፣ የሰይጣን እጅ በሰፈራቸው ላይ ውጊያ ሲያመጣ እንዲህ ብሎ ይናገራሉ። ከእኛ ጋር ያለው በዓለም ካለው ይበልጣል ብሎ የተናገሩት እግዚአብሔር ትልቅ እንደሆነ ስላወቁ። ይመኑ። 2025 በሚሰሩበት ቦታ ያላችሁት የትም ይሆን በምድር ካለው ከመንግስታት ኃይል፣ ከሰይጣን ኃይል፣ ከፖለቲካ ኃይል፣ ዙሪያችሁ ላይ ከከበበው ከሰው ኃይል የእግዚአብሔር ኃይል ይበልጣል። ይመኑ። ዳዊት እንዲህ አለ፣ መክበብንስ ከበቡኝ አለ፣ ነገር ግን በማን? በእግዚአብሔር ስም አሸነፍኳቸው አለ። ዘንድሮ እግዚአብሔር ቀኙን ይስጣችሁ። ጮክ ብላችሁ አሜን በሉ። እግዚአብሔር ቀኙን ይስጥህ ወንድሜ። በቆምክበት እግዚአብሔር ድል ይስጥህ። እግዚአብሔር ድል ይሰጣል። መለኮታዊ ኃይል ስታውቁ ልክ ዳዊት በተገዳደርከው በጭፍሮች አምላክ ብሎ እንደመጣ በምትሰሩበት ቦታ፣ በምትንቀሳቀሱበት ቦታ እግዚአብሔርን መታመን ትጀምራላችሁ። መለኮት ማለት ምን ማለት ነው? በአንድ ጊዜ በሁሉ ቦታ ይገኛል። መለኮት ማለት ምን ማለት ነው? ሁሉን ያውቃል። መለኮት ማለት ምን ማለት ነው? ሁሉን ይችላል። አጠገባችሁ ያለውን ሰው እኔ ብዙ ነገር አልችልም በሉ እባካችሁ። በሉ በሉ፣ እኔ አልችልም በሉ እባካችሁ። የኔ አምላክ ግን በሉ እስኪ ሁሉን ይችላል። I bless you in the name of Jesus። በክንዱ መታቀፍ ይሁንላችሁ። አሜን።
እግዚአብሔር ይችላል በሉ እስኪ እባካችሁ። እቅድ አላችሁ አይደለም? የሆነ ነገር የማድረግ የማግባት እቅድ የላችሁ ወንድሞች ያላገባችሁ፣ ሚስት የማምጣት እቅድ፣ የመውለድ እቅድ፣ የሆነ ቢዝነስ የማራመድ እቅድ፣ ከባጀታችሁ በላይ ትንሽ ከፍ ያለ ነገር፣ የሆነ ውስብስብ የሆነ area፣ ሰልፍ፣ ኑሮ፣ ኢኮኖሚ፣ የሆነ ውስብስብ ያለ ነገር አለ። አዎ አለ። ግን እግዚአብሔር ውስብስቡን ጥርግርግ አድርጎ መላ ያመጣል። አሜን በሏ። እስኪ እግዚአብሔር አለ በሉ እባካችሁ አለ። በእውነት እግዚአብሔር ቤት እየመጣን ከሆነ እንዲህ ነው የሚሆነው። መለኮታዊ ክንዱን እግዚአብሔር ይገልጥልናል። ፎክረን የምንሄድ ብቻ አይደለም፣ ያመንነው እግዚአብሔር ቀድሞን ይሰራል። እንዲህ አጠገባቸው ያለውን ሰው እጁን ያዙና እንዲህ በሉ፣ ሁሉን ቻይ ነው ያንተ አምላክ ተባባሉ ባካችሁ። መለኮት ነው በሉ እስኪ ባካችሁ። ያንተ ነገር በሉ ባካችሁ በእግዚአብሔር እጅ ነው። እግዚአብሔር ያውቃል። በእግዚአብሔር አልቋል። ቀኙን ሰጥቶሃል። እንደዚህ እናገራለሁ፣ የራቀው ነገር በኢየሱስ ይቀርብላችኋል።
መለኮታዊ ክብርን መለማመድ። እግዚአብሔር ክንዱን ለመግለጥ ልጁን ሰጥቶናል። እስኪ focus አድርጉ። ኢየሱስ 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 በሉ። ኢየሱስ ጋር እንጣጋ። እግዚአብሔር ኢየሱስን ጠርተን ምንም አይከለክለንም። ኢየሱስ ራሱ እንዲህ አለ፣ እስከ ዛሬ ድረስ ብዙ ነገር በስሜ አልለመናችሁም አለ። አብ በእኔ ስም እንዲከብር አለ። የላከኝ አብ ስለሆነ አለ፣ እስከ ዛሬ ድረስ በስሜ መለመን ስላልጀመራችሁ አብ በስሜ የምትለምኑትን ሁሉን ስለሚሰጥ ከዛሬ ጀምሮ በስሜ አለ የለመናችሁትን ሁሉ አብ ስለ እኔ ስም ብሎ ያደርግላችኋል አለ። ነቅነቅ አድርጋችሁ እግዚአብሔር እቅድን በኢየሱስ ይፈጽምልሃል በሉ እባካችሁ። እስኪ ያላገባችሁ እጃችሁን አንሱ። ወጣቶች ትንሽ ተማሪዎች ቆዩ፣ እናንተ ተማሩ። እሺ እጃቸው ወደ ላይ አድርጉ። እጃቸው ወደ ላይ አድርጉ። ተከተል አግብቷል አግብቷል። ያላገባ አለ። እሺ ወደ ላይ ወደ ላይ አድርጉ። በጌታ በኢየሱስ ስም ከእግዚአብሔር ዓለም ያለቀ የተቆረጠ አለ አይደለ? በጌታ በኢየሱስ ስም ነገራችሁ በእግዚአብሔር እጅ አለና ይለቀቅላችሁ። በጌታ በኢየሱስ ተከናወኑ። በጌታ በኢየሱስ ስም ሁሉን ቻይ አምላክ ባርኳችኋል። እግዚአብሔር ቤትን ካልሰራ አይደለም ነው። እግዚአብሔር ምን ይሰራል? ቤት ይሰራል፣ ትዳር ይሰራል፣ ይጠብቃል፣ ልጅ ይሰጣል። ስሙን፣ እስራኤላውያን ካልወደቁ በእግዚአብሔር ላይ ያላቸው እምነት ከፍ ያለ ነው። እግዚአብሔር ካሉ ወገኖቼ ውሃውን እሳት ያደርጋል ብለው ያምናሉ። ባህሩን ይከፍላል ብለው ያምናሉ። ለምን ከፍለዋል? ኢያሪኮንስ ያፈርሳል ብለው ያምናሉ። ጎልያድንስ ይጥለዋል ብለው ያምናሉ። መለኮትን መለማመድ የሚችሉትን የሚችሉት አይደለም፣ የማይችሉትንም እግዚአብሔር ይችላል ይላል። ከዚህ church እግዚአብሔር ችሎታውን የሚገልጽበት ቦታ ነው። አጠገባችሁ ያለው ዘንድሮ መለኮት አብሮ ይቆማል በሉ ባካችሁ። እንደውም ጠላቶች እንዲህ ይላሉ በሉ ባካችሁ፣ ይነጋገራሉ። ከእሱ ጋር እግዚአብሔርን አይቻለሁ። ልዋጋት ሄጄ ነበረ፣ እሳት አይቻለሁ። አንድ ጊዜ ጌዶን ፈራ። ትዋጋለህ ስል አይችልም ይላል። ትዋጋለህ ስል አይችልም ይላል። ኃይል ሰጠው አይችልም ማለት። እግዚአብሔር እንዲህ አለው፣ አንድ ሰው ይዘህ ሂድ ወደ ጠላት ሰፈር አለ። ማታ ሄደና እንዲህ ሲሰማ በድንኳን ላይ ተጠግቶ ሲሰማ ምድያማውያን እንዲህ ያወራሉ። ማታ ህልም አይቻለሁ አለ አንዱ። ምን ህልም አየህ አለው። አንድ የገብስ እንጎቻ እየተገለባበጠ መጣና ድንኳኔን ገፋው፣ ገለባበጠው፣ ጣለው አለ። ከዛ አንደኛው ህልሙን ይፈታል። ምን ብሎ? እቺማ የጌዲዮን ጦር ነች አለ። ከዛ ጌዲዮን አመነ። ለካ ጠላቶቼ በእንጎቻ እያለቁ እኔ አልችልም እያልኩ ነው አለ። አጠገባችሁ ያለው ሰው ጠላቴ ወድቋል ብሎ ነገር እባካችሁ፣ እግዚአብሔር ጆሮ ላይ ያሰማል ብሎ እባካችሁ። ዘንድሮ የአንተ ጠላት ጥፋቱን እያወጃ ነው። ውድቀቱን እያወጃ ነው። መፍረሱን እያወጃ ነው። ለአንተ ግን በር ተከፈተ። ውስብስብ ያለ ነገር ላይ እግዚአብሔር ይበላል። በእውነት እግዚአብሔር የሚያዝነው ምን እንደሆነ ታውቃላችሁ? በሁሉን ቻይ ክንዱ ካልታመንን እግዚአብሔር ያፍራል። ማመን ይሁንልን። እስኪ መለኮታዊ ኃይል አለ በሉ እባካችሁ። አዎ፣ ሌላውንም ብዬ ልጨርስ። በጣም እጅግ ብዙ ነገር እየተማርን ስለሆነ ሌላውን ላንሳና ላጠቃለው። በዚህ ነጥብ ላይ ላጠቃልል። ልዩ ልዩ የመንፈስ ቅዱስ የጸጋ ስጦታዎች በሕይወታችን እንዲመጡ ያደርጋል። ማንም ማየት ኢየሱስ። ጸጋ የጎደለበት ሰው ምዕመን አይኖርም church ውስጥ። ጸጋ ዘማሪ ላይ ብቻ አይደለም፣ ከላይ እስከ ታች፣ ከፊት እስከ መጨረሻ
እዚህ ካለው እስከ ቤቱ በሁሉ ላይ ልዩ ልዩ ጸጋ እንዲለቀቅ ኢየሱስ ምክንያት ነው። ኢየሱስን ስናይ ጸጋ ይመጣል። ምክንያቱም እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ምን ተሰጥቶናል? ጸጋ ተሰጥቶናል ነው የምለው። ይመኑ። ዛሬ እግዚአብሔር እንደዚህ ይላል፣ ልዩ ልዩ ጸጋ ይሰጣችኋለሁ። የእግዚአብሔር ጥበብ ነው። ምክንያቱም በክርስቶስ በኩል ነው የመጣው። እስኪ እንበል አንደኛ የአገልግሎትን የኃይል ስጦታ እንቀበላለን እንላለን። ሐዋርያት ሥራ ምዕራፍ 1:8 ድረስ ሄዳችሁ ስተነቡ ኃይል ብሎ የሚናገር ቃል አለ። በዚህ ጉባኤ መካከል ኃይል የሌለ ሰው አይኖርም እንጂ ሰስለ አሜን የሚል አሜን ይሆንለታል። አሜን። ኃይል በሉ እስኪ ጮክ ብላችሁ። እናቶች ላይ ኃይል ይሆን፣ አባቶች ላይ ኃይል ይሆን፣ ሕፃናት ላይ ኃይል ይሆን። ጌታ በኢየሱስ ስም powerless መሆን የለብንም። Yes፣ አያችሁ፣ እቺ ምድር የኃይል ምድር ነች። ኃይለኛውን ሳታስሩ ነው የምለው አይደለ? ሰይጣን የዚህ ዓለም አምላክ በ South Africa አየር ላይ የሚሰራ፣ ያኔ በዳንኤል ዘመን በፋርስ አለቃ መንግስት ላይ የሰራ፣ ፋርስ ላይ የሰራ፣ ዛሬም በኢትዮጵያ ላይ የሚሰራ፣ ዛሬም በአሜሪካ ላይ የሚሰራ፣ በሰው እኛ አሁን South Africa ነው። በ South Africa አየር ላይ፣ በ South Africa government ላይ፣ በ South Africa መንግስት ላይ፣ council ላይ፣ በየ location ኑ ላይ ተቀምጦ በየስፍራ ላይ ተከፋፍሎ የሚሰራ አውሬ አናቱ የተመታ ይሆን። እስኪ ኃይል አለ በሉ ባካቸው። ኃይለኛውን ሳታስሩ የኃይለኛውን ቤት ልበሰብሱ ኃይል ያስፈልጋል። ለዚህ ነው ጌታ ኢየሱስ ክርስቶስ ኃይልን ተቀበሉ ነው ያለው። ኃይልን ስትቀበሉ በኢየሩሳሌም ከተማ ያለውን ታሸንፋላችሁ፣ በይሁዳ በሰማርያ እስከ ምድር ዳርቻ አለ። የትም ቦታ ማንም አያስቆማችሁ አለ። እንደዚህ ሊባርካችሁ አሜን በሉ ቶሎ ብላችሁ። እግዚአብሔር እየባረከን ነው። በሄዳችሁበት ቦታ ሁሉ በኃይል ተገለጡ በጌታ በኢየሱስ። እግዚአብሔር ትንሹን ነገራችሁን ኃይለኛ ያርግ። አሜን በለዋ። በእጄ ጥቂት ነው አለ የምትሉ ግን በረሃብ ዘመን ላይ ነገር የበዛ ይሁን በኢየሱስ። አዎ በጣም እጅግ ብዙ ነገር አይደለም፣ ግን ኃይል ይግባባት። አሁን የሚያስፈልገው ብዙ ነገር ሳይሆን ኃይል ያለው ነገር፣ ማይነቃነቅ ነገር። ዓለም በእጁ ብዙ አለ፣ ሰይጣን በእጁ ብዙ አለ። በቅዱሳንና በእግዚአብሔር እጅ ያለው ብዙ ባይመስል ግን ትንሽ ነው። ግን ውስጡ ላይ ምን አለ? ኃይል አለ። ይህንን አብዝታችሁ አብዝተን እንድንለማመድ የእግዚአብሔር ኃይል በጨለማ መንግስት ላይ የበላይነትን የምንይዝበት ኃይል በዚህ ወር፣ ባለፈው ወር፣ ከዚህም በኋላ አሁንም እንደዚህ እንላለን። በጌታ በኢየሱስ ስም ጠላቶች ይገዙልሃል የሚል አምላክ አለ። አንተም ከፍታቸውን ትረግጣለህ። እስኪ እንዲህ በተቀመጣችሁበት ቀኝ እጃችሁን እግራችሁን አንስታችሁ ከፍታ የኔ ነው በሉ ባካችሁ። አለ በጠላቴ ላይ በሉ እስኪ ከፍታውን ይዣለሁ፣ እረግጠዋለሁ። በኢየሱስ ስም ዘራችሁ ጭምር የበላይ ይሆናል። አሜን። የእግዚአብሔርን ኃይል ስናውቅ ኢየሱስ ክርስቶስ በክርስቶስ በኩል አብ ምን ሰጥቶናል? በጨለማ ስልጣናት ላይ የትኛውም location ላይ ተንቀሳቀሱ እንደ ሰራዊት። ፕራሳ ካጃና ማሳላ ማሳላ። እስኪ በሉ ባካችሁ፣ እንደው ልሳን እንዳላስተምራችሁ እንጂ በ mic አለ አይደል፣ በውስጣችሁ ከሆዳችሁ እሳት ይውጣ። አሜን በሉ። አሜን አሜን። ጨርሻለሁ። ጮክ ብላችሁ እስኪ አሜን በሉ። በጌታ ውስጥ በገባችሁበት ግንባራችሁ በእሳት የተሞላ ይሆን። በተቀመጣችሁበት ኃይል ይሆን። በአንድ መንገድ ይመጣሉ፣ ከዛ በሰባት ይበተናሉ። ቀኝ እጃችሁ እንደዚህ ዘርጉና እግዚአብሔር በሉ ባካችሁ ከእኔ ጋር ነው። ከእኔ ጋር ያለው ከእነርሱ ጋር ካለው ይበልጣል። ዘንድሮ በሉ ጨለማ በእኔ ቤት አይጨልምም። በእኔ ቤት ኢየሱስ ብርሃን ነው። በጌታ በኢየሱስ ስም ስራችሁ ብርሃን ይሆን፣ አገልግሎታችሁ ብርሃን ይሆን። እባካችሁ የእግዚአብሔር በላይነት በላችሁ ላይ አለ። እግዚአብሔር ምን እንድንሆን እንደሚፈልግ ታውቃላችሁ? ልጁን የሰጠን የበላይ እንድንሆን ደግሞ አድርጎናል። የበላይነትን መለማመድ። ይህንን ቃል ማርቆስ ወንጌል ምዕራፍ 16 ቁጥር 15 ላይ ስታነቡ ምን ብለዋል መሰላችሁ? ያመኑትን እነኚህ ምልክቶች ይከተላቸዋል። በስሜ አጋንንትን በአዲስ ቋንቋ አጋንንትን በኢየሱስ ስም ስንል እንደሚመታ ይወቁ። ስለዚህ ስራ በምትሰሩበት shop አካባቢ ላይ ምናምን እነሱ አምጥተው የሆነ ነገር እየጣሉ ከሆነ አንተ ደግሞ እሳቱን ጣል። ጮክ ብለህ አሜን በላ። እነሱ ነጭና ቡላ ሆኖ ሲመጡ አንተ ደግሞ እሳት ሆነህ ና በለው።
Yes, አሜን። ኢየሱስ ራሱ ብሎ ያውቃል። በእኛ ውስጥ እሳት አለ። እስኪ ኢየሱስ በሉ እባካችሁ አለ። በእናንተ ሰፈር የተቀበረ የሟርት፣ የድግምት፣ የሶንቆማ ኃይል የተሰበረ ይሆን። በወጣት፣ በሽማግሌ፣ በአሮጊት የሚመጣ ኃይል ያስፈልጋል። የጨለማው ኃይል ዘውትር ይሰራል፣ በድግምት በአስማት። ልንገራችሁ፣ በጣም ስሙ። እስራኤልን በጦርነት ሞክረዋል፣ በተለያየ ነገር ሞክረዋል። አልሆን ስል ግን በድግምትና በእርግማን ነው የመጡት። ቀና ብላችሁ ስሙ። የሆነ ሰው ቀና ብላችሁ ስሙ፣ አይናችሁን እያየ ስለሆነ በኦንላይን ላይም የትም ሀገር አረብ ላይ፣ ኢትዮጵያ ላይ፣ በየትኛውም ቦታ ላይ ሰዎች በዲፕሎማሲ መጥተው፣ በፖለቲካ መጥተው፣ በምን መጥተው እግዚአብሔር ያቆመውን ሰው መጣል ስለማይችሉ የመጨረሻ የውጊያ ስልት መንፈስ ነው፣ አጋንንታዊ ነው። ፍርሃት፣ ድንጋጤ፣ ጤና መቃወስ የሰማችሁ ነው። የማታውቁትን ስጋት መልቀቅ፣ ቢዝነሳችሁን collapse ማድረግ፣ ሰላማችሁን መረበሽ። አየህ፣ የሰይጣን የመጨረሻ ነው። ከዛስ ትማረራለህ። ከዛስ እግዚአብሔር የለም ትላለህ። ከዛስ ሰፈሩን ትለቃለህ። ማን እንደተዋጋ አታውቅም። ማን እያደረገ እንደሆነ ላታውቅ ትችላለህ። ይሄ አደገኛ አመጣጥ ነው። ልንገራችሁ፣ ከ South Africa ይሄ ህዝብ specially አበሻ እንዲሁ በቀላል የሚወጣ አይደለም። የመጣው በቀላል አይደለም። የኪዳን ህዝብ ነው። ጮክ ብለህ አሜን በላ። አየህ፣ ብዙ ዘመን ይሞከራል፣ አይቻልም። ምክንያቱም ካልተቻለ አሁን የሚሞከረው እየተሞከረም ያለው የአጋንንት system በ public ደረጃ ሲንጎማ የሚመለክበት አምላክ አገር ነው። Specially በህጋዊነት እውቅና ያገኘ ሀገር ነው። ልንገርህ፣ በህዝባችን ላይ፣ በቅዱሳን ላይ፣ specially በአንቺ ላይ፣ በአንተ ላይ፣ በስራ ላይ እጁን የዘረጋ ዘንድሮ ሽባ ይሁን በኢየሱስ ስም። ቀኝ እጃችሁን ዘርግታችሁ ይወጋ በሉ በጌታ በኢየሱስ ስም በሉ። ተው በኢየሱስ ስም በሉ። የፈረሰ ይሆን። በአንተና በቤት ላይ የሚነሳ ወገቡ የተወጋ ይሆን። ይመኑ፣ እንዳትሞኙ። ሁል ጊዜ በስራችሁ ላይ ጸልዩ። በቢዝነሳችሁ ላይ ስሙን ጥሩ። የእኛ ቢዝነስ እግዚአብሔር የበላይ ነው። Owner ኡ ክርስቶስ ነው። Hello፣ በእናንተ ሀብት ላይ እግዚአብሔር የበላይ ነው። አባቶቻችን እንዲህ ብለው ጸልየዋል። ለእኛ ለልጆቻችን ለንብረታችን ጾም ጸለይን ብለው በመንገድ የሸመቁብን ጠላቶች እንዳያገኙን አለ። አንተ ሸምቆ ቀን የሚጠብቅ፣ አድፍጦ የሚጠብቅ፣ ቁጥሩን ሰጥቶ፣ ሰፈሬን ሰጥቶ፣ ቤትን ሰጥቶ፣ መኪናዬን አውቆ ሸምቆ ያለ እግዚአብሔር ከሸመቀበት ዋሻ እግዚአብሔር ይምታው። ለንብረታችን ጸልየናል። ይጸለያል። ቀኝ እጃችሁ እንደዚህ አድርጉ። የኔ ነገር በሉ፣ እኔም ጭምር የእግዚአብሔር ነን። እግዚአብሔር እያስተዳደረን ነው። የእግዚአብሔር ኃይል በእኛ ቤት ውስጥ አለ። ጠላቴ ሆይ ቀና ብለህ አትገባም፣ አይሳካልህም። በኢየሱስ ስም በእናንተ ሰፈር ሰይጣን አይሳካለትም። አሜን። ድንገት ቀን የሚጠብቅ መጽሐፉ እንዲህ ይላል፣ በክፉ ቀን ፈጽማችሁ ለመቆም የሚል ቃል አለ። ክፉ ቀን የሚያወጣ፣ ክፉ አደጋ የሚያዘጋጅ፣ ክፉ accident የሚያዘጋጅ፣ ክፉ ፕሮግራም የሚያዘጋጅ፣ በየሮቦቱ በየስቶፑ የተቀመጠ የእባብ ጉልበት የተመታ ይሁን በኢየሱስ ስም። የመጨረሻ ብዬ ልጨርስ። ሁል ጊዜ የተከፈተ ሰማይ እንዲኖረን ያደርጋል። Say አሜን። አንድ ሰው ጮክ ብሎ ዘለል ብሎ ሊበለው እስኪ ዝም ብላችሁ አሜን በለው።
አሜን።
እንዲህ በለው አጠገባችሁ ያለው፣ እግዚአብሔር በተከፈተ ሰማይ ዘመኔን ይጨርሳል በሉ። ለነገሩ እባካችሁ እስኪ ሁል ጊዜ በለው፣ በተከፈተ ሰማይ ውስጥ እመላለሳለሁ። በዘመኔ ሁሉ በሎ አይዘጋብኝም በሎ። ኢየሱስ ካለ ሰማይ የተከፈተ ነው። አሜን። ጌታ እንዲህ አለ፣ በዚህ ብቻ አመንህን አለው ናትናኤልን፣ ከዚህ የሚበልጠውን ታያለህ። ሰማይ ተከፍቶ አለ በሰው ልጅ ላይ የእግዚአብሔር መልአክ ሲወጡና ሲወርዱ ታያለህ። Kingdom family የምስራች፣ እግዚአብሔር በተከፈተ ሰማይ ዘመናችንን ይጨርሳል።
አሜን።
እንደዚህ እግዚአብሔር ባርኮሃል፣ ተባረክ ተባርካል እኮ በሉ ባካችሁ። የተከፈተ ሰማይ አለ በሉ ባካችሁ። የሚያስፈልገን የተከፈተ ነው። የተከፈተ ሰማይ ካለ የተከፈተ በረከት አለ።
እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 1 ቁጥር 48 እስከ 52 ስታነቡ ይህንን በደንብ ያብራራል። ሁል ጊዜ አለ ሐዋርያ ኢየሱስ ምንድን ነው አለው? በሰው ልጅ ላይ አለ መላእክት ሲወጡና ሲወርዱ ታያላችሁ አለ። ቀሪ ዘመናችሁ አጋንንት የማየት ሳይሆን እግዚአብሔርን መላእክት የማየት ዘመን ይሆንልን። ለምን እንደሆነ ታውቃላችሁ? ኢየሱስን አጠንክረን የምናይ ከሆነ እግዚአብሔር ይህንን ምስጢር ይገልጥልናል። በልጁ በኩል ወደ እኛ የሚመጣውን በረከት ማለት ነው። ምን ያህል እግዚአብሔርን በረከት ዛሬ እያገኛችሁ እንዳለ አላቅም። ውስጣችሁ ላይ የሆነ ነገር እየገባ እንደሆነ፣ መንፈስ ቅዱስ እየተናገረ እንደሆነ አምናለሁ። የተከፈተ ሰማይ ልባርካችሁ። በቆማችሁበት ሰማይ አይዘጋባችሁ። ባሰባችሁት ነገር ላይ አይዘጋባችሁ። ልጆቻችሁ ትምህርት ቤት ሰማይ አይዘጋባችሁ። ቢዝነሳችሁ አይዘጋ፣ አይሰነካከልባችሁ። በቆማችሁበት ቦታ ቀኝ ቀኝ ይስጣችሁ እግዚአብሔር። አየህ፣ አብርሃምን እግዚአብሔር እንዲህ አለው፣ ከዘገድ ከነገድ ከቋንቋ ከሁሉ ሲያወጣው እኔ ወደማሳይ ብሎ ሲል እግዚአብሔር ደስ የሚለው ነገር ነው ያለው። እኔ ወደማሳይ ማለት በቃ በቂ ነው። የተከፈተ ሰማይ ነው የሰጠው። በዚህ ምድር ላይ በምትገቡበት፣ በምንገባበት፣ በምንመላለስበት ይሄ ሰማይ አይዘጋብን። እስኪ ሁለት እጃችሁ ዘርጉና እንደዚህ በሉ፣ እግዚአብሔር ሆይ ልጅን ስለሰጠኸኝ፣ በልጅ በኩል ተከፍቶ ስለሰጠኝ ሰማይ አመሰግናለሁ። በጌታ በኢየሱስም ከዚህ ሰማይ የሚወርደው በረከት ያገኛችሁ፣ ሰላም ያገኛችሁ፣ ጤና ያገኛችሁ፣ ፈውስ ያገኛችሁ፣ ክብር ያገኛችሁ። ይህንን በረከት ይዘን እንቀጥል። እግዚአብሔር ቃሉን ይባርክልን። በጌታ በኢየሱስ ስም ተከፍቶልናል። አሜን። የእግዚአብሔርን ጥልቅ ነገር ለመረዳት እግዚአብሔር ልጁን ሰጥቶናል። ያም የጥልቅ ነገር ምንድን ነው? በክርስቶስ በኩል የሚገኙ የህይወት የባህሪ የመንፈስ ፍሬ ከአብ በኩል በክርስቶስ በኩል መጥቶ የሚለቀቁ ድንቅ የህይወት አይነቶችን ነው። ልጁን መምሰል፣ ሰማያዊ ማንነት መልበስ፣ በመንፈስ መመላለስ፣ በፍሬ መመላለስ፣ በ kindness መመላለስ፣ በሰጭነት መመላለስ፣ በቸርነት መመላለስ፣ በፍቅርና በትዕግስት መመላለስ፣ በራስን ማግዛት መመላለስ። ይሄ ትልቅ ማንነት ነው እንዳይመስለን፣ ጨውነት ማለት ነው። ከዛ ቀጥሎ የእግዚአብሔር መለኮት፣ አብን መለኮት፣ ሁሉን ቻይነት፣ ኤልሻዳይነት፣ በአንድ ጊዜ በሁሉ ማለት በእግዚአብሔር ክንድ ውስጥ ታምኖ መኖርን መለማመድ፣ ይሄ ልዩ መገለጥ ነው። ከዛ ቀጥሎ ደግሞ ጸጋ ስጦታ፣ በእግዚአብሔር ጸጋ፣ በልሳን፣ በመንፈስ ቅዱስ፣ በኃይል፣ በልዩ ልዩ ስጦታዎች መሞላት፣ በስሙ መጸለይ፣ ኃይል በጨለማ ስልጣናት ላይ ስልጣንን ማግኘት፣ ይሄ ድንቅ ነው። ከጸጋ ስጦታዎች የሚሰጥ ነው። መጨረሻም የተከፈተ ሰማይ ሁል ጊዜ። ሁላችን ባለበት እንቆማለን። ክብር ለኢየሱስ ይሁን። ጌታ ኢየሱስ የተባረከ ይሁን። ቃሉን ጌታ ይባርክልን። እስኪ ሁላችሁ መንፈሳችሁን ከፍ አድርጉና ሃሌሉያ ሃሌሉያ ሃሌሉያ። እስኪ ኢየሱስን አመስግኑ ስለሰጠን፣ ከራሱ ጋር ያስታረቅንበት፣ ልጆቹ የሆንበት፣ የእግዚአብሔር ሰማይ የሰጠንበት፣ ጸጋ የፈሰሰበት፣ ፍሬ የምናፈራበት፣ መለኮትን የምንካፈልበት፣ በዘራችን ላይ በረከት የመጣበት፣ የነካችሁት ኃይል ያለበት፣ የረገጣችሁበት ምንጭ የሚፈልቅበት፣ በክርስቶስ የመጣው የአብ ፈቃድ የማይታየውን መልክ መጥቶ አምጥቶ ያየንበት፣ የሚያጠፋውን ኃይል እግዚአብሔር በልጁ በኩል በምሕረት የገለጠበት አስገራሚ ነው። ሃሌሉያ። አጭር ጊዜ እስከ ጸሎት እንጸልይ። አጠገባችሁ ካለው ሰው ጋር ተያያዙና እግዚአብሔር በዚህ ምድር ላይ በብርሃን አመላልሶ የሸመቀ ጠላት ላይ ቋቋመ፣ ኃይለኛው ላይ የበላይ ሆነ። ዘሪ በኃይል ሃሌሉያ። ራባላባላባላባላባላባላስ። እስኪ አውጁ አጠገባችሁ ላለው ሰው ሰላም ነው በሉ፣ እባካችሁ ሰላም ነው በሉ። እስኪ አለ ሰላም ይሁንልህ በሉ። እግዚአብሔር ሰላም ሰጥቶሃል። ቤት በሰላም ይሞላ፣ ቢዝነስ በሰላም ይሞላ። ወደ አንተ የመጣ የእግዚአብሔር እጅ በክርስቶስ የተገለጠውን ያንን መልክ እየመሰልን እኛ ጋር ያለው እግዚአብሔር እየተገለጠ በጨለማ ላይ ብርሃን ሆነን እንቀጥላለን። ኢየሱስን ተመልከቱ። ኢየሱስን ተመልከቱ። ክርስቶስን focus እናድርግ።
አንተ ምንጭ ነህ፣ አንተ ብሩህ ምንጭ ነህ፣ ልብን የምታረካ፣ ነፍስ የምትመልስ።
ሃሌሉያ። አንድ አንድ እንዳላችሁ እህቶች የሆነ ነገር ያላዘጋጁ እንዘምራለን።